እናትና ልጅ ናችሁ እንዴ?
አዎ።
እንዴ እና እስካሁን አላወቃችሁ?
እና እናቴ እናቴ ወዬ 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 ወዬ
የኔ ልጅ፣ አባቴ፣ ልጄ፣ አንጀቴ፣ እንደምታውቀው በጣም ነው የምወድህ።
አመሰግናለሁ በጣም በእውነት።
ስስቅ ደስ ትለኛለህ።
ውይ አቅደሽ የምታደርጊው ነገር አይደለም።
አይደለም ይሄ በልጅ
ልጅ በራሱ በዚህ ጊዜ ወልዳለሁ።
ወልዳለሁ በዚህ ጊዜ ወልዳለሁ አይባልም። ያን ነገር ባታደርጉት ከትዳር በኋላ ይደርሳል ሁሉም ነገር።
ትክክል። የክርስቶስን ስጋ ደሙን መቀበል በጋብቻም ሳይሆን ከጋብቻም ውጪ ያለን ወጣቶች ሁላችንም ያስፈልገናል።
ያስፈልገናል።
የእኛም
የምናያቸው ዩቲዩበሮች ነበሩ እና ሀዲስና ቃል ምናምን በጣም ነው የምንወዳቸው እናያቸው።
ሐዲስና ቃል በጣም በጣም ነው የምንወዳችሁ። በጣም የኔ ቆንጆ። እሺ hi hi፣ እንዴት ናችሁ?
የምን hi hi?
እሺ bye bye። በቃ
ሰላም ውዶች፣
ሰላም ውዶች፣ እንዴት ናችሁ?
ሰላም ውዶች፣ እንዴት ናችሁ?
አሹና ልዱ ነን።
አሹና ልዱ ነን።
እንዴት ነው? ሁሉ ሰላም? ያው ከጠፋን በኋላ ተመልሰናል ወደ ቤተሰቦቻችን።
አዎ።
አው እንግዲህ ዛሬ ይዘንላችሁ የመጣ ነው ደግሞ ጥያቄ ምን ትጠይቁናላችሁ ብለን ፖስተን ነበርና
እናንተ ደግሞ የጠየቃችሁ ጥያቄ ነበር። ለጥያቄዎቻችሁ ደግሞ መልስ ይዘን መጥተናል።
መልስ ያው መልስ ያስፈልጋል። ስለዚህ
አዎ
እንመልስላችኋለን።
አዎ፣ በደንብ እንመለስላችኋለን። አዎ በዛውም
ሁሌ እውነት እውነቱን አልናገርም ሐሰት ሐሰቱን በሚለው
አሪፍ ጥያቄዎች ናቸው የተጠየቅነው። የቻልነውን እንመልሳለን።
ያልቻለውንስ ለበላይ አካል እንሰጣለን።
አዎ እሺ።
የቻልነውን እንመልሳለን። ማለትም የቻልነውን ስንላችሁ እናንተ ማወቅ የፈለጋችሁትን እኛ አስረድተናችኋል ወይም መልሰንላችኋል በምንለው አቅም እንመልስላችኋለን።
አዎ በጣም
ደግሞ ቤተሰቦቻችን ስለሆናችሁ ራሱ በቃ እኛ ደስ አይደለ እንዴ የሚሰማን ደስ ፍክት ፍክትክት ነው የምታደርጉ።
በጣም በጣም። እና ደግሞ ይህንን ቪዲዮ አዲስ የሆናችሁ ሰዎች subscribe በማድረግ ጀምሩት ይህን ቪዲዮ።
አዎ
ከዛ ደግሞ like በማድረግ ጀምሩት።
comment ም በመስጠት
አዎ ከፈለጋችሁ
አዎ ምን ማለት ፈልገሽ ነው?
ካልፈለጋችሁ ተውት ለማለት ፈልጌ አይደለም።
አይ እንደተመቻችሁ።
እንደተመቻችሁ ሀሳባችሁን ግለጹልን እና ብቻ like አድርጉ።
አዎ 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 subscribe subscribe። እሺ ዛሬ ወደ ጥያቄና መልስ አይደለ የዛሬ።
አዎ ወደ ጥያቄና መልስ እንሄዳለን። ጥያቄዎቻችን እንመልሳለን
በነገራችን ላይ እንትናን ጥያቄና መልስ እንትን ስትሉ ደረጀ ኃይሌን አስታወሳችሁኝ።
ዛሬ። እሺ ደረጀ ኃይሌ ምን ይላል? በነገራችን ላይ
በነገራችን ላይ ደረጀ ኃይሌ ነኝ።
ዛሬ
የምትመልሺው አንቺ ነሽ መሰለኝ።
ሁሉንም ጥያቄዎች እኔ ነኝ የምመልሰው።
ጥያቄዎቹን እንዳለ ይዛቸዋለች። ማለትም እኔ ላይ ስል ጥያቄውን የምትደብቀው ነገር አለና ራሷ ልትመልስላችሁ አስባለች መሰለኝ።
ይኸው እሺ፣ ይኸው በቃ ይኸው እንካ። በስመ አብ
ምንድን ነው የሆነ ሚስጥር የጠየቃችኋት ነገር አለ እንዴ? እኔን አላሳያለችኝ እኮ ጥያቄዎች።
እዚህ ጋር አሪፍ ጥያቄ አለ።
ምን የሚለው?
በልጅነት ትዳር እንዴት ነው? እንዴት ተዋወቃችሁ? የሚል ጥያቄ አለ። በልጅነት ትዳር እንዴት ነው አሉ። አሁን እኛ ልጆች ነን።
አዎ አዎ አዎ
እንደው እግዚአብሔር በሚያውቀው
እኔ በከረሜላ ተታልዬ ነው።
በስመ አብ እንዴ እንደው እግዚአብሔር በሚያውቀው አሁን ይሄ ፊት ልጅ ይመስላል። እውነት እስቲ እዩ።
ታዲያ እያዩኝ እኮ ነው እንዲህ አስጠግተሽ። ኧረ ተይ ተይ ግን
የምር ግን ሁሌ ነው የሚያሳጣኝ፣ ሁሌ ማለት ነው። አሁን እኔ ስለወለድኩ እርግጥ ነው
አርጅተሻል።
ይሄ መስፋፋት የሚባል ነገር አለ። ሰፍተሻል።
አላረጀሁም። እኔ ራሴን እንደውም አልወፈርኩም እኮ በፊት ከነበረኝ እንደውም ብዙ አልወፈርኩም ከወለድኩ በኋላ።
አዎ መልካም።
ግን ወደ ጥያቄያችሁ ስንመለስ በልጅነት እንዴት ነው ትዳር?
ወሬ ባታበዢ ብዙ Okay እሺ በቃ
እስኪ ላውራበት። ስማ እሺ፣ አውራ ቀጥል።
ከልጅነት
አዎ በልጅነት ትዳር እንዴት ነው?
ማለትም በጉልበት ባለሽ ማለትም ወጣት በሆንሽ ሰዓት ነገሮችን ማድረግ ያለብሽ በቃ ማለትም ጠንካራ ያደርግሻል ይበልጥ
ምኑ?
ትዳር
እሺ ምን ያስቃል?
እና
ትዳር ጠንካራ ያደርጋል በወጣትነት ሲሆን more ማለት ነው።
ጠንካራ ያደርጋል። አዎ ምን መሰለሽ ወኔሽ በጣም የመስራት ሞራልሽ የማደግ ፍላጎትሽ በጣም ምንድነው ልብ በ20 ገንዘብ በ40 ነው የሚባለው።
ኧረ አይደለም፣ ልብ በ40 ገንዘብ በ20 ነው።
እንዴት ነው እንደዛ?
በስመ አብ እሱ ስላላገኘ በ20 በቃ ወይኔ ልደት የምር
ገለባበጥኩት እና በ40 ማለት ልብ እኮ ወደ ከጉልበት ጋር ወስጄ ነው ለካ።
ልብ በ40 ገንዘብ በ20 ነው። ስለዚህ በ40 ዓመት ነው ማግባት የነበረው።
በጣም በጣም እውነት በቃ በ40 ድጋሚ አገባለሁ እና ያ ነው ማለትም በወጣትነት ጊዜሽ ጉልበት ባለሽ ሰዓት የምትሯሯጭበት ሰዓት ነው።
የዛኔ ደግሞ ከአንድ ሁለት ይሻላል፣ ከአንድ ብርቱ ሁለት መድኃኒት የሚባል ነገር አለ።
ከዛ ከ40 አመት ትልቅ ስትሆኝ እኮ
አባባሉን ስል ማለት ነው።
አዎ አንቺ ትክክል ነሽ አባባል ላይ እኮ በጣም እና ስለዚህ መልካም ነው በልጅነት መልካም ነው።
አዎ
ግን በልጅነት መልካም ነው ስል ከማስተዋልና ከጥበብ ጋር መሆን አለበት።
በጣም በጣም
እንዴ አሁን እኛ እንግዲህ ልጆች ነን ወይም ብላችሁም ማለትም አስባችሁ ሊሆን ይችላል።
አስባችሁ ሊሆን ይችላል፣ ግን እኛ
ማለትም እኛ ማለትም ከልጅ ልጆች ከምንባል ማለትም አብዛኛው ጊዜ የተለመደው አሁን ሴት ልጅ ከ25 በኋላ
እንደውም አያለሁኝ አሁን እንደውም በ19 ዓመቴ በ19 ዓመታቸው ወንዱም 20 ዓመት ሳይሞላው ምናምን ነገር ተጋባን ምናምን ብለው ዩቲዩብ ላይ ሲወጡ አይተናል አይደለ?
አዎ
ግን እኛ ተው የእድሜያችንን ነገር ልጅ አይደለንም።
በእርግጥ ልጅ አይደለንም፣ በእርግጥ ልጅ አይደለንም ካላችሁንም እንቀበላለን።
አዎ አዎ
ግን በቃ በጥበብና በማስተዋል ማለትም ቢሆን መልካም ነው። በወጣትነት እንዲህ ስለተፈላለግሽ ፍቅር ብቻ ስለያዘሽ ወደ ትዳር የምትገቢው ነገር አይደለም።
አዎ አዎ።
ትዳር
ግን እኛ ግን እንዴት ነበር የተዋወቅነው?
ያው የተዋወቅነው ከዚህ በፊት ተናግረናል።
ያው አዎ
ነገሌ ቦረና ቅድስት ኪዳነ ምሕረት ቤተክርስቲያን የተዋወቅነው አንድ ላይ ሰንበት ትምህርት ቤት አገልጋዮች ነበርን።
አዎ አዎ ሰንበት ትምህርት ቤት ሳይሆን ግን የተማሪዎች መርሃ ግብር ነበረ።
አዎ አዎ
ከ9ኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች የሚሰበሰቡበት የመርሃ ግብር ነበረ።
አዎ
በዛ መርሃ ግብር ላይ እኔ ከ8ኛ ክፍል ወደ 9ኛ ክፍል ሳልፍ እዛ መርሃ ግብር ገባሁኝና እሱ ደግሞ የዛኔ ከ12ኛ ክፍል ወደ ግቢ የሚሄድበት ጊዜ ነበረ። በዛ ሰዓት አንተዋወቅም ነበር እኛ።
አዎ
እሱ ከግቢ ሲመለስ ክረምት ላይ ነው አይደል?
አዎ
ክረምት ላይ እኔ ደግሞ 9ኛ ክፍልን ጨርሼ ወደ 10 አልፌ፣ እስቲ ቆይ አንዴ ይሄን ወሬ ማውራት ወዳለሁ።
አሰፉ ትንሽ እያሳጠርሽው አሰፉዬ።
By the way በጣም ነው የሚናፍቀኝ ጊዜ፣ ለዛ እኮ ነው።
እሺ እሺ እሺ
ከዛ በመተዋወቅ ደረጃ ነው እዛ ጋ የተዋወቅነው እኮ። እና እሱ ከግቢ መጣ፣ እኔ ደግሞ እዛ ክረምት ላይ ማለት ነው።
የት ተዋወቃችሁ? ጥያቄ
እኔ ደግሞ ከ9ኛ ክፍል ወደ 10ኛ ክፍል የተዘዋወርኩበት ጊዜ ነበረ። እዛ high school መርሃ ግብር
በጣም እናመሰግናለን፣ በጣም እናመሰግናለን።
ተዋወቅን
በእውነት ባጭሩ ነው የነገርሽን መልሱ።
ተዋወቅን በመተዋወቅ ደረጃ ወደ ፍቅር ደግሞ የተቀየረው
በቃ ተመልሶልናል። አይ ተመለሰልን። በእውነት እናመሰግናለን።
እሺ፣ እሱም በሌላ ጥያቄ እንመለሳለን።
እንዲህ የምታሳጥሪ ከሆነማ አንቺን ጥያቄ አለመጠየቅ ነው። እና ቀጣይ ጥያቄ እስኪ።
እሺ እሺ፣ ደስ ይላል። የእኔ ጥያቄ ደግሞ ማን ነው መጀመሪያ ፍቅር የያዘው? ሁለተኛው ጥያቄ እሱን ይሄን መጀመሪያ እንመልስ።
እሺ ማነው ፍቅር ማነው?
እሺ ማን ነው? ቆይ ቆይ አንዴ አንዴ ዝም በል አንዴ
አይ እሺ እሺ ከሀ ብለሽ እስከ ፐ።
ዝም በል።
ኧረ ይቺ ልጅ።
ጥያቄውን በደንብ ላስረዳችሁ ብዬ ነው። ደስ ይላል። የእኔ ጥያቄ ደግሞ ማን ነው መጀመሪያ ፍቅር የያዘው?
በመጀመሪያ ፍቅር የያዘው
የያዘው
እርሶን ነው።
እርሶ
እርሶን ነው።
እርሶ ነው። እርሶን ነው።
አንቱ
ኧረ አንቱ እርሶን ነው።
እንዴ ለምን ይዋሻል አለ።
ሆ አይ እኔ ይሄን ጥያቄ በደንብ ማብራራት ፈልጋለሁ።
በቃ ማመን እኮ ነው። እኔ ነኝ።
አይደለም የኔ ውድ እግዚአብሔርን ልንገርክ፣ መጀመሪያ እዛ high school መርሃ ግብር መዝሙር ጻፊልኝ፣ እኔ ደብተር አልያዝኩም ጻፊልኝ ምናምን እያልክ ጠጋ ጠጋ ያልከው ማን ነው እንዴ?
ማነው ፍቅር ያዘው መጀመሪያ? ደብዳቤ ጻፊልኝ፣ ደብዳቤ ጻፊልኝ አልኩ እንዴ?
አይደለም እንዴ? ልንገርህ ፍቅር ብለኸኛል።
አዎ ብያለሁ።
ከዛ ነው በዛ ነው መቀራረብ የጀመርነው።
አዎ
ግን ደግሞ ይኸውልህ በአይን እንደምንግባባ ታውቅ ነበር።
አሁን ጥያቄው እኮ
የዛኔ እንደምንዋደድ እኮ አይናችን ይናገር ነበረ። የኔ ፍቅር
ጥያቄው እኮ መፈላለግ ሳይሆን መጀመሪያ ፍቅር ማን ያዘው ነው። እኔም እኮ ደስ ትይኛለሽ መጀመሪያ ደስ ትይኛለሽ።
እኔም እኮ ደስ ትለኛለህ ነው።
እሺ ይሄ ልታምንልን አልቻለችም።
እሺ በቃ እኔ ነኝ
ወደ ፍቅር ፍርድ ቤት ከመሄዳችን በፊት እሺ አመኝ።
እኔ ነኝ በቃ ምንም ማድረግ አልችልም። እሺ ከሚስትህ በጣም የምትወድላት ነገር ምንድን ነው? አንቺም ከባልሽ የምትወድላት ነገር ምንድን ነው?
ከሚስቴ የምወድላት ነገር ከለሯን አትወዱትም? ከለሯን፣ አይኖቿን፣
እሺ አይኔ ያምራል እንዴ? አይኔ እኮ ትንሽ ስለሆነ እሺ
በቃ
እሺ ከባህሪስ?
ከባህሪዋ ደግሞ ጥንካሬሽን፣ ጠንካራ ናት።
አብራራው አብራራው አብራራው።
አብራራው መሳሪያው ነው የማውቀው እኔ፣ አብራራው የሚባል መሳሪያ አለ።
እሺ
አብራራው እንዳልሽው መሳሪያው ጋር ሄድኩኝ እኮ።
እሺ አይ
ረጅም ነው። እሺ እና ጠንካራ ናት። ለምታስቢው ነገር ማለትም ለምታስበው ለዓላማዋ የምታደርገው እንትን አለ፣ በቃ ቁርጠኝነት እና ያ ነገር እወደዋለሁ። የኔ ውድ ቁርጠኝነትሽ፣ በቃ የሆነ ነገር ይሆናል ብለሽ የምታምኚው ነገር ያን በጣም ነው የምወደው። ስለዚህ የዓላማ ጽናትሽን እወደዋለሁ። ከዚህም በኋላ በዓላማሽ ይሄ የምትጸኚው ነገር በጣም ነው የምወድልሽ እና ቀጥይ፣ በዚሁ በርቺ ነው የምልሽ። ስለዚህ ወደ እኔም አጋቢብኝ እባክሽ።
እሺ ውድ አመሰግናለሁ እንደዚህ አድርገህ ስላብራራኝ።
እሺ ምንም አይደል።
እኔ ደግሞ በጣም ብዙ ነገር ነው የምወድልህ። እንደምታውቀው በጣም ነው የምወድህ።
አመሰግናለሁ በጣም በእውነት።
ስስቅ ደስ ትለኛለህ።
ውይ ልበል እንዴ?
ሳደንቅህ እወድሃለሁ ስልህ እንትን የምታሳየኝ reaction በጣም ነው የምወደው።
የሆነ ስሜታዊ ይሆናል።
በጣም ውይ ትላለህ።
በቃ
በቃ የሆነ የእናትነት አንጀት አለህና እውነት እንደ እናት ነው እንስፍስፍ የሚልልኝ የኔ አባት።
የሆነ ስፍስፍ እላለሁ።
በጣም ነው የምወደው እሱን
እኔም በጣም ነው የምወድሽ። አመሰግናለሁ በጣም በእውነት ሚስቴም ስለሆንሽ።
እና በጣም የምወድልህ ነገር ማለት ነው የኔ ውድ በጣም positive thinker ነህ አይደል? ሁሉም ነገር
ከመልካም ከበጎ ጎን እናያለው አይደል?
እንዲህ ስለሆነ ነው በቃ። እኔ እንደውም አንዳንዴ አስቀይስሃለሁ፣ እንደዚህ ሊሆን እኮ ይችላል፣ አንተ እንደዚህ አስብ ምናምን ብዬ ክፉ ክፉን አሳስብሃለሁ። አንተ ግን በጣም ጥሩ ጥሩ ነገሮችን ነው የምታስብ፣ ሁሉም ነገር በበጎ ነው የምትቀይረው እና መልካምነት፣ ለሰው መልካምነት፣ የዋህነት፣ ተጫዋችነት፣ ከሰው ጋር ያለህ ነገር በቃ የምትግባባው ነገር ምናምን በጣም ደስ ይለኛል። እኔ የእኔ ባህሪ ቢሆን ብዬ የምመኘው ደግሞ ከአንተ እሱ ነው። በጣም ከሰው ጋር በጣም
በእውነት በዚህ አጋጣሚ ስለነገርሽኝ በጣም ደስ ብሎኛል። በእውነት ነው።
እና እኔ እንደዛ ነገሮችን ሳደርግ ማለትም አንቺ ወደ እኔ እንደዚህ እንድትመጪ ከዛ የኔ ባህሪ መጥፎ ጎን ነው እንዴ ብዬ አስብ ነበር አንዳንዴ በእውነት።
እሺ
ስለዚህ ስለተረዳሽኝ ራሱ አመሰግናለሁ የኔ ውድ።
ምንም አይደል፣ ምንም አይደል። የየት ሀገር ልጆች ናችሁ? እና ደግሞ ልጃችሁ ቪዲዮ ላይ አይታይም አሉ።
አዎ ቅድም እንደነገርናችሁ የነጌሌ ቦረና ሀገር ልጆች ነን።
ነገሌ ቦረና ሀገር ነው የተወለድነው ያደግነው።
አዎ ያደግነው። የት ናችሁም የሚሉ አሉ እኮ አይደል? በዚሁ አጋጣሚ አሁን የምንኖረው አዲስ አበባ ነው።
የት ናችሁ? አሁን ያለነው አዲስ አበባ ነው የምንኖረው።
አዲስ አበባ ነው። እኔም በግል ስራ እየሰራ ማለትም በግል ድርጅት ውስጥ ነው የምሰራው።
እኔም እንደዛው።
እሷም እንደዛው እየሰራን አዲስ አበባ ላይ ነው የምንኖረው ለማለት ያህል ነው።
አዎ ልጃችን ደግሞ ቪዲዮ ላይ አይኖርም፣ ምክንያቱም በጥባጭ ነው።
አዎ አያት ነው በጥባጩ ሳምኔ። አዎ ልጃችንን በብዛት ቪዲዮ ላይ አታዩትም፣ ምክንያቱም ልጃችን አያቱ ጋር ነው ያለው
አዎ አያቱ ጋር ያለው
እና እየሄድን እናየዋለን።
ለዛ ነው።
ለዛ ነው። ተመለሰላችሁ። መልካም።
በመጀመሪያ በጣም ታምራላችሁ። ኑሮ ስትጀምሩ አልከበዳችሁም ወይ? ሲቀጥል ልጅ መቼ ለመውለድ አሰባችሁ? ማለቴ ሁለተኛ ልጅ።
እዴ ሳምን ገና አንድ አመት አልሆነውም
አልሞላውም።
እና አይከብድም። ግን ልጅ በነገራችን ላይ የእግዚአብሔር ስጦታዎች ናቸው ልጆች።
የእግዚአብሔር ስጦታዎች ናቸው ልጆች። እና ግን የመጀመሪያውን ልጆች ማለት ጥያቄውን ስንመልስ ማለት ነው እና ኑሮ ለመጀመር አልከበዳችሁም ወይ የሚለው ነው።
ከብዶናል፣ በጣም ከብዶናል።
አዎ
ግን ያው ብዙ ነገሮች በጽናት ማለትም በትዕግስት በቃ አልፈናቸዋል። ብዙ ነገሮችን ራስሽ ነው ኃላፊነት የምትወስጂው፣ አንቺና አንቺ ብቻ ነሽ።
አዎ
ልክ ትዳር ስትጀምሪ ከትዳር በፊት ቤተሰብ ጋር ነሽ፣ ወጪ የለብሽም፣ የቤት ኪራይ የለብሽም፣ ብዙ ነገርሽን እና ይሄ አዲስ ጅማሮ ነው።
አዎ
ሁሉንም ነገር ራሴ እችላለሁ፣ ትዳሬን የማኖር አቅም አለኝ፣ አብረን የመኖር ማለት ስለዚህ ትንሽ ፈተና አለው።
አዎ አዎ
ስለዚህ ተወጥተነዋል፣ ያን ፈተናም አለው።
አዎ በጣም
ስለዚህ አዎ ከትዳርም ውስጡ ፈተና አለው።
አሁንም ፈተና አለው። እርግጥ
እሱ ግን ከፈጣሪ ጋራ እንወጣዋለን።
በመነጋገር እንወጣዋለን በጸሎት።
አዎ በጸሎት። አዎ
ሌላ ጥያቄ አለ። ሁለተኛ ልጅ የሚለውንስ ጥያቄ?
አዎ እንግዲህ እሱ ያው የእግዚአብሔር ስጦታ ነው እንዳልኩት በጊዜው ይሆናል።
አዎ
ማለትም አንዳንድ ጊዜ ምን ይሆናል ልጅም አንዳንዴ እንትን ማለቱ ማደግ አለበት አይደለ?
አዎ
አሁን ሳምን አመት አልሞላውም። ምናልባት ግን እግዚአብሔር ቢሰጠንና ቢያንስ ከሳምኔ 2 3 አመት 2 አመት 3 አመት ቢሆነው እኔ ደስተኛ ማለትም እንደዛ ቢሆነው የኔ ፍላጎት ነው። ሳምን አዎ ሁሉም በእግዚአብሔር ፈቃድ ነው።
ግን ሁሉም ነገር በእግዚአብሔር ፍቃድ ነው። እግዚአብሔር ሲፈቅድ ቀጣይ ዓመትም ሊሆን ይችላል።
እግዚአብሔር ካለ አዎ አቅደሽ የምታደርጊው ነገር አይደለም።
አይደለም ይሄ በልጅ
ልጅ በራሱ በዚህ ጊዜ ወልዳለሁ
ወልዳለሁ በዚህ ጊዜ ወልዳለሁ አይባልም።
ለምን ፈጣሪ ነው የሚሰጠው።
አዎ አንዳንድ ሰዎች አሉ እንደዚያ አትጠቀሚም እንዴ እንደዚያ አትጠቀሚም ምናምን የሚሉ ሰዎች አሉ።
አዎ
ለምን አሁን ላይ አቅም ሳይኖርሽ በቃ አይደለም እዚህ ጋር ልጅ ስትወልድ actually አንተ ብቻ አይደለህም የምታሳድገው፣ እግዚአብሔርም ጭምር ነው የሚያሳድገው።
በእውነት ነው።
እውነት እግዚአብሔር ነው ልጅ የሚያሳድገው።
ትክክል።
በቃ አንተ እዚህ ጋር አቅደህ እዚህ ጋር ምናምን አይደለም፣ በእቅድ አይሆንም ልጅ።
አዎ ስለዚህ እኛ ብዙም አናቅድም፣ ስለ አናቅድም ልጅ እግዚአብሔር ከሰጠን ሊኖረን ይችላል።
ስለዚህ አናቅድም ስለ ልጅ። እግዚአብሔር ከሰጠን ገና ብዙ ሊኖረን ይችላል ልጅ ይችላል።
አሁን የዛሬ ምናልባት የዛሬ አመትም ልጅ ሊኖረን ይችላል።
አዎ ይህንን ስመልስ ደስ እያለኝ ነው።
ስለዚህ እግዚአብሔር ዋናው እግዚአብሔርን የሚፈሩ ልጅ ይስጠን፣ ሀገር የተባረከ
አዎ አዎ የተባረከ ልጅ ጤነኛ የሆነ ልጅ ይስጠን ነው የሚባለው እንጂ በዚህ ጊዜ አልወልድም በዚህ ጊዜ እወልዳለሁ ተብሎ አይታቀድም።
እግዚአብሔር ይስጠን። አዎ ትክክል
እግዚአብሔር ሲሰጥ ግን አሜን ብሎ መቀበል እሱ በጣም ደስ የሚል ነገር ነው።
ብሎ መቀበል እሱ የልጅ ነው።
አዎ
አባት ሲሰጥ አሜን ብሎ መቀበል ትክክል።
ልጅ አሜን ብሎ መቀበል አለበት።
እሺ
ሌላኛው ጥያቄ እናንተ ግን ልጆች ናችሁ፣ እንዴት ተጋብታችሁ ነው? አጋጣሚ ልጅ ተረግዞ ነው ወይ የሚል ጥያቄ አለ።
ኦ ልክ ነሽ። ይሄን ያልሽው በብዛት በአብዛኛው በብዛት እንደዛ አይነት ነገር ነው። ትዳር በራሱ አብዛኛውን ካያችሁ ወደ ትዳር ሲገባ የሆነ አጋጣሚ እርግዝና በእርግዝና አጋጣሚ አዎ።
ብዙ ሰዎች የሚወስኑት በዚህ አጋጣሚ ነው። እርግዝና ሲፈጠር በቃ ሽማግሌ ላክ ትላለች ሴት፣ ከዛ ወደ ትዳር ይገባል ማለት ነው።
እና አንድ ታሪክ ልንገራችሁ። እኔም በዚሁ እና ለሽማግሌ ስልክ አጋጣሚ አዎ የተወራ ነገር ነበረ።
አዎ ለእኔ ሽማግሌ ሲላክ
ምናልባት እቺ ልጅ አርግዛበት እንዳይሆን፣ እንዴት ይሄ ልጅ ገና ልጅ ነው፣ ቤትም አርግዛ እንዳይሆን ተቻኮሉ የሚል ነገር ሰምቻለሁ። አይደለ?
አዎ
አዎ። ግን ያ አይደለም። እኛ በተጋባን በአመታችን ነው አይደል?
አይደለም
ማለትም ከተጋባን ሳምንም የመጣው እንደዛ።
ከተጋባን ከወር በኋላ ነበረ።
አዎ እርግዝና ስለመጣ አይደለም ወደ ትዳር መግባት ያለብሽ።
አዎ
ማለትም ትዳር ዝግጁ ነኝ፣ ማግባት አለብኝ፣ አንድ ላይ መኖር አለብን ብለሽ ስታስቢ ነው እንጂ እርግዝና በራሱ ለትዳር ማሰሪያ ሊሆን አይችልም።
አዎ አዎ
አንዳንዴ እንትን አለ አይደል፣ ገንዘብ ስላለሽ ብቻ ወደ አሁን ገንዘብ አለኝ ትዳር ያስፈልገኛል፣ እኔ ወይም ቆንጆ ነኝ፣ በጣም ወጣት ቆንጆ ነኝ ምናምን፣ ስለዚህ ትዳር ያስፈልገኛል፣ በቃ ብቻዬን መኖር ደግሞ ሰልችቶኛል፣ ቤት ውስጥ ትዳር ያስፈልገኛል አይባልም።
አይችልም። አዎ ስለዚህ ትዳር ልመስርት አይባልም። ግን አንድ ጥያቄ ልጠይቅህ እሺ።
ስለዚህ
ሰዎች ከትዳር በፊት ፍቅረኛ እያሉ ግንኙነት ይጀምራሉ እና
ቢረገዝ ያ ነው እኮ አንዳንዴ አሁን ላይ ባይጀመር።
ያ ነገር ነው እና ያ ነገር በጣም መጥፎ ነው።
አዎ
አንደኛ ግንኙነታችሁን ሊያበላሽ ይችላል።
ትክክል።
ሁለተኛ ደግሞ እንደ ሃይማኖትም አይደለ በእኛ
ምናልባት ያቺ ሴት ማታምነውንም ማለትም ለትዳር እንኳን ዝግጁ ሳትሆን ታገባዋለች በእርግዝና ምክንያት
ዝግጁ ሳትሆን በፍቅረኝነት ጊዜ በእርግዝና ምክንያት ልታገባው ትችላለች ልጇን ለማሳደግ ስትል ማለት ነው።
ልጇን ለማሳደግ ስትል ነው።
እና እንደዛ ከሚሆን ለምን ከትዳር በፊት ከሚሆን ከትዳር በኋላ ለምን አይሆንም?
በኋላ ትክክል
እስከዛ መታገስ ለምን አያቅተንም?
ቢሆን ይሻላል።
አይደል? ያን ሰው የምንወደው ከሆነ ለምን እስክናገባው ድረስ አንጠብቀው? አይደል የኔ ፍቅር?
ትክክል። ብዙም ጊዜ የሚወሰነው ለዛ ነው።
እና ሁሉም አሁን ላይ ያላችሁ ወጣቶችም እንደዚህ አይነት ነገር ባትጀምሩ
ከትዳር በፊት አዎ፣ ከትዳር በፊት በተቻለ አቅም
ማለት ይሄ ትዕግስት ፍሬዋ ጣፋጭ ነው ይባላል እና ደስተኛ ህይወትም እንድትኖሩ ያን ነገር ባታደርጉት ከትዳር በኋላ ይደርሳል ሁሉም ነገር አይደለ?
አዎ ትክክል። አዎ እና እኛም እንደዛ ነው።
በጣም እኛ ደግሞ በዛ ነገር ደስተኞች ነን እና ከተጋባን በኋላ ነው
በጣም ደስተኞች ነን። ልጃችን የመጣው እንግዲህ ከተጋባን በኋላ።
ልጃችን የመጣ። ቁርባን ነው ወይ የተጋባችሁት? ካልሆነ ንስሐ ገብታችሁ ለክቡር ቁርባኑ እንድትቀርቡ እግዚአብሔር ይርዳችሁ። ካለሱ ህይወት ባዶ ነው። እውነት ነው።
አዎ ባዶ ነው።
ካለሱ ህይወት ባዶ ነው።
እውነት ነው። አዎ እሱ የህይወት ምንጭ ነው።
በጣም
አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ የህይወታችን ምንጭ ነው እና ማለትም ጥሩ ጥያቄ ነው የጠየቅሽን።
ኢየሱስ ክርስቶስ የህይወት ምንጭ ነው። በጣም
በጣም እህታችን የተጋባ ነው። ልክ ነሽ። ያው በቁርባን ማለትም በቁርባን ነው የተጋባ ነው፣ በቁርባን ነው።
በቁርባን የተጋባ ነው። አዎ እኛም አምነንበት ፈልገ ነው ፈቅደን ነው በቁርባን ለመጋባት የወሰንነው እና እንደውም እንደኔ ሀሳብ ሁሉም የኦርቶዶክስ እምነት ተከታይ ኦርቶዶክስ በምትፈቅደው መልኩ በኦርቶዶክስ ቤተክርስቲያን አይደል ኦርቶዶክስ ተዋህዶ ቤተክርስቲያን ቢጋባ
አዎ አዎ መልካም ነው። ለምን መባረክም ነው።
በጣም
በጋብቻቸው ላይ የአምላካችንን ቅዱስ ኢየሱስ ክርስቶስን ስጋው ደሙን መቀበል በራሱ በጣም ትልቅ ነገር ነው።
ኢየሱስ ክርስቶስን በጣም
በጣም መባረክ ነው። ማለትም እንዴት ነው?
በጣም
ስለዚህ እያንዳንዱ የኦርቶዶክስ ተዋሕዶ አማኝ ተከታይ ማለትም ምእመን
አዎ በጣም
ስርዓተ ጋብቻን ብቻ ሳይሆን በየትኛውም ጊዜ የክርስቶስን ስጋው ደሙን መቀበል እንዴ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለውና ባንፈራ ለጋብቻ ብቻ ባይሆን
የዘላለም ህይወት ያለው ነው የሚለውና አዎ ብዙ ሰዎች ይፈራሉ።
ክርስቶስ እኮ ስጋውን ደሙን ቆርሶ ስጋውን ቆርሶ ደሙን አፍስሶ መስዋዕት ሆኖልን እኛን ከሞት ወደ ሕይወት ያሸጋገረን አምላካችን ነው።
አዎ
ስለዚህ ጊዜ ባንገደው፣ ለጋብቻ ብቻ ሲሆን ቁርባን፣ ልጆችን ለማቅረብ ብቻ ሲሆን ቁርባን። ስለዚህ እኛ በየጊዜው የክርስቶስን ስጋ መቀበል አለብን፣ ማለት መፍራት የለብንም።
እውነት ነው። አዎ ብዙ ሰዎች የሚፈሩት ለምን መሰለህ? ከዚህ በኋላ እንትን ብልስ ማለት ኃጢአት ብሰራት ከዚህ በኋላ ከቆረብኩ በኋላ ወደ ነበርኩበት ብመለስስ ምናምን የሚባል ነገር አለና ኢየሱስ ክርስቶስ ኃጢአትን ነው እንጂ ኃጢአተኛን አይጠላም።
አላ እንዴ አንቺ ኃጢአት እኮ አይጠላም። ስለዚህ የፈለኩት
እንደኔ ሀሳብ ምንድነው የሚመስለኝ፣ ከባልንጀሮቻችን ጋር ስንጣላ ይቅርታን እንጠይቃለን አይደለ? እና ንስሐ መግባት መቁረብም ለሚፈሩ ሰዎች ማለት ነው። እና ይቅርታም እንደማለት ነው ሄዶ ለአባት መናገር ማለት ነው።
ትክክል ትክክል።
እና ቀኖናን ተቀብሎ ወደ ቁርባን መሄድ እና ድጋሚ እኮ ልናጠፋው እንችላለን ያ ጥፋት፣ ግን ደግሞ ተመልሰን ብቻ በየራሳችን ላይ ለውጥ ይኖረናል።
አዎ እና
ያ ነገር ራሱ ለውጥ ያመጣል ብዬ ነው የማስበው።
አዎ እና የክርስቶስን ስጋ ደሙን መቀበል በጋብቻም ሳይሆን ከጋብቻም ውጪ ያለን ወጣቶች ሁላችንም ያስፈልገናል።
አዎ ያስፈልገናል።
የኛም ያው ይሄን ርዕስ ያነሳነው የጋብቻችሁ በቁርባን ነው ስላልሽን ነው። አዎ በቁርባን ነው እህታችን፣ እናመሰግናለን።
አዎ በቁርባን ነው።
እግዚአብሔር ይስጥልን።
እናመሰግናለን። እሺ አሁን ደግሞ ስለ እድሜ ነው የተጠየቅከው ማለት ነው። የአሹ እድሜ ስንት ነው? እና ይህም ጥያቄ ለልዱም ነው ተብያለሁ። እድሜ ስንት ነው?
አንቺ እድሜ ስንት ነው? ቆይ
ኧረ እኔ ቆስቁሼዋለሁ፣ ነክቼዋለሁ።
ስንት? 20 plus ስንት?
20 plus ብላችሁ ያዙት።
21 plus ነው። 22 plus፣ 23 plus አለው።
ያው እድሜ ስንት ነው?
23፣ 24 plus አለው።
እኔ ግን ማለት ነው እድሜህን ልደትህን ስታከብር የዛኔ ቁጥሩን በትልቁ ጽፌ አሳያችሁ።
የኔ እኮ የኔ ነው የተጠየቀው፣ ያንቺም ነው።
ያንተ ነው የተጠየቀው። ከዛ የኔም አለ።
አሃ ነው እንዴ? አዎ ማለትም ለልደቴ ይሻላል።
አዎ በልደቱ ሰዓት ይነግራችኋል።
ብቻ ልጅ እንዳልሆንኩ እወቁልኝ።
አዎ ልጅ አይደለም፣
በልጣታለሁ በእድሜ።
7 አመት ነው የሚበልጠኝ። አረ 7 አመት ብሎ ይበልጠኛል። እኔም እንግዲህ እስቲ ገምቱ ግን እስኪ የገመታችሁትን ጻፉ።
ገምቱ እስኪ comment ላይ
እሱ 7 አመት እኔን ይበልጠኛል። እኔ ስንት አመቴ እንደሆነና እሱም ስንት አመቱ እድሜው ስንት እንደሆነ ገምቱና comment ላይ ጻፉልን።
ጻፉልን እስኪ ስንት እመስላችኋለሁ? ይሄ ፊት ሲታይ መቼም ያው የልጅ ፊት አንዳንዴ የሚሰጠው አላ በተፈጥሮ እንደዛ ስለሆንኩ ነው። እንግዲህ ያ የፈጣሪ ጸጋ ነው፣ ፈጣሪ ሰጠኝ ነው።
እናትና ልጅ ናችሁ እንዴ?
አዎ
እንዴ እና እስካሁን አላወቃችሁ?
እና እናቴ እናቴ ወዬ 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 ወዬ
የኔ ልጅ አባቴ ልጄ አንጀቴ ልጄ ነው።
እናቴ አይደል የምልሽ?
አዎ አባቴ፣ እኔም ልጄ እኮ ነው።
ውይ
ኧረ ባልና ሚስቶች ለምን ነክታችሁ ነው? ሆ
ኧረ ጎበዝ፣ ያው እናቴ ናት። ሚስት ማለት እኮ እናት ናት። በቃ እናት ወለደች፣ አሳደገች፣ ከዛ ለሚስት ነው አይደል የምታስረክበው። ከዛ በኋላ የእናትነት ቦታው የማን ሚስት ትረከባለች።
የሚስት ነው። ስለዚህ እናቱ ነኝ፣ እናቱ ነኝ፣ እናቱ ነኝ።
ስለዚህ እመኚ እናቴ ናት።
ባለቤትሽ ጺም የለውም እና ትልቅ ሰው አይመስልም
ወደፊት ትልቅ ሰው እሆናለሁ።
ጺም ሲኖረው።
አዎ ለጊዜው
ታላቅ ወንድሙ እንዳለኝ በእኛ ቤት 40 ዓመት ከሞላን በኋላ ነው ጺም እናበቅለው ብሏል።
አይ ምን ጎረምሰው
ምን ጎረምሰው ብሏል። እና ያው 40 ዓመት እስኪሆኑ እየጠበቅኩት ነው።
ጺም ነው ግን በነገራችን ላይ ትልቅ ሰው የሚያስመስለው ጎበዝ
የሆነ ጊዜ
face ነው ትልቅ ሰው የሚያስመስለው። ምንድነው ሰውን ትልቅ ሰው የሚያስብለው?
በነገራችን ላይ የዛሬ 10 ዓመትም እንዲሆኑ ልታገኙ ትችላላችሁ።
አዎ ይሄ ፊት አዎ ምንም አይለወጥም።
እኔ ደግሞ ያው እንዳላችሁት እናቱም ከፈለጋችሁ ደግሞ አያቱም ሆኜ መስዬ ልታያችሁ ይችላል።
ጓደኞቼ ታውቃላችሁ።
ከዚህ በኋላ
አዎ ጓደኞቼ ያውቃሉ የኔ ፊት አይለወጥም።
ሌላ ጥያቄ። በመጀመሪያ በጣም ታምራላችሁ። ዩቲዩብ ለመስራት ምን አነሳሳችሁ? ዩቲዩብ ለመስራት ማን ነው ትልቅ ፍላጎት ያለው?
ያለው?
ይህን ዩቲዩብ ስንጀምር መጀመሪያ ያስጀመረችን ጓደኛችን ናት።
አዎ ቲጂ።
ከዛ ደግሞ እኔ አዎ ጓደኛችን ቲጂ፣ በዚህ አጋጣሚ በጣም ነው የምንወድሽ፣ በጣም ነው የምናመሰግነው ይህን ሀሳብ ስላቀረብሽልን።
አመሰግናለሁ።
እና ደግሞ የምናያቸው ዩቲዩበሮች ነበሩ እና ሀዲስ እና ቃል ምናምን በጣም ነው የምንወዳቸው እናያቸው።
አዲስና ቃል በጣም በጣም ነው የምንወዳቸው። በጣም ሁል ጊዜ ነው የምናያቸው። በቃ እንደ ቤተሰብ ነው የምናያቸው ሁሉ። እና አዲስና ቃል እውነት ባላችሁበት ሰላማችሁ።
ያው በቃ እኔ አሁን አዲስ አሁን ለምሳሌ ወንድሜ ወንድሜ ነው የሚመስለኝ። ለምን አትሉም? አዲስ የሚል ስም
አረ የኔ ልበል በዚህ ፊትሽ አንቺ እንዴ color እንዴ እኔ አሁን
አይደለም ስልህ አዲስ የሚባል ወንድም ስላለኝ ነው። እኔም ግን
አዎ እኔ ከኔ ጋር አዲስ እንደውም ከለሩ ከኔ ጋር ነው ቢያንስ እንደውም አዲስ ነው የምመስለው።
እሺ ይሁንልክ። ግን እነሱን ስናይ ደግሞ በጣም more ተነሳሳን።
አዎ
ከዛ ደግሞ ምን አደረግን? እኔ በጣም ፍላጎቱ ነበረኝ። እሱ ደግሞ ከዚህ በኋላ
ጊዜ ይፈልጋል ነገሮች።
ላንስማማ ስለምንችል ቪዲዮ ስንሰራ እንደውም በራሴ እኔ ብቻ እየመጣው ከእናንተ ጋር ቤተሰቦቻችን አብረን እንቀጥላለን ብዬ አስባለሁ። እሱ ላይኖር ይችላል ብዙ ጊዜ፣ ምክንያቱም ቪዲዮ መስራት አይፈልግም። ይሄ ነው ያለው ነገር።
መልካም ወይቸው ጉድ። እና ለማንኛውም
ስሜትህን ተናገር፣ ግለጽ ስሜትህን። ብዙ ጊዜ ቪዲዮ እንስራ ስልህ ትናደዳለህ። ለምን?
ያ የራሴ የሆነ ባህሪ ነው።
ምን አይነት ባህሪ?
ነገሮች ነገርኩሽ እኮ
ካሜራ ያስፈራሃል?
አይደለም ማስፈራት ሳይሆን ሞራል የሆነ ዝግጁነት በቃ የሆነ አይምሮዬ ሲለኝ ነው የምሰራው። እኔ አሁን አዎ እኮ አይምሮዬ ሲለኝ ነው የምሰራው።
ታስታውቃለህ እኮ ታስታውቃለህ ሲለኝ ማለት
አሁን አንቺን ስራ ስላልሽኝ ሳይሆን አይምሮዬ መስራት አለ ሲለኝ በቃ
አንተ መች ነው አይምሮህ ሚልክ? በየትኛው አይምሮህ ነው ሚልክ? መቼ ነው ሚልክ?
ሲደውልልኝ አነሳዋለሁ።
አንተ ታላግጣለህ አይደል?
የምሬን ነው እውነትና ለዛ ነው ብዙ ጊዜ
እና ከዚህ በኋላ ቪዲዮ ላይ እንደማይመጣ ነግራችኋለሁ። አብረን እንቀጥላለን ቤተሰቦቻችን። እናንተ ብቻ like፣ subscribe፣ share በማድረግ ይህን ቪዲዮ ተባበሩ። ለማንኛውም አርሼ prank አድርጌዋለሁ።
ነቅቼብሻለሁ እባክሽ።
ተበላ እስቲ እግዚአብሔር እንደምንድን ነው ታዲያ?
እና ማለት
አዎ ልክ ነሽ ነው የምትለው።
ኧረ እኔ ዝም ብዬ እንትን ስልሽ ነው አውቄዋለሁ። እንዴ አስባችሁታል?
ወይኔ ወይኔ ወይኔ
እንዲህ በቀላሉ እንዲህ በቀላሉ ኧረ
አይደለም፣ እኔም ፈገግ ፈገግ አልኩ መሰለኝ። ለዛ ነው የነቃህብኝ እንጂ እኮ ብዬ ብቀጥል አታውቅብኝ ማለት ያንተ ሳቅ ነው ያሳቀኝ።
አዎ ፈገግ
ውሸት ስናገር ትስቃለህ ማለት ነው። እና ግን ስሜትህን ተናገር።
አዎ እኔ የተናገርኩ እኮ አሁን በቃ ሞራሌ አይምሮዬ ሲያዘኝ ነው። በቃ ሞራሌ ደግሞ ቶሎ
ግን ቪዲዮ መስራት ትፈልጋለህ አትፈልግም?
ሞተሬ ቶሎ እፈልጋለሁ። ለምን አልፈልግም?
ቤተሰቦቻችንን ትወዳቸው የለ?
አዎ እንዴ በጣም ነው የምወዳችሁ ማከብራችሁ። እንሰራለን ጥሩ ጥሩ ነገር ወደ እናንተ በቻልነው አቅም የሳምንቱን ሙሉ ስራ ላይ ነን።
አዎ
ይህንን ቪዲዮ አሁን ስንሰራ በጣም ማታ ነው የምንሰራው ወይ ባለችን ጠባብ ትንሽ ሰዓት ተጠቅመን ነው።
አዎ።
ስለዚህ ወደፊትም ወደፊት
ይሄንን ትጋታችንን አይታችሁ እናንተም እንግዲህ like በማድረግ አዲስ የሆናችሁም subscribe በማድረግ share በማድረግ
አዎ ይሄን ሁሌም ከጎናችን ሁኑ።
ተባበሩ። አዎ።
አዎ ዘውትር እንላችሁ ይሄንን ነው። በዛሬ ቪዲዮ እንዴት ነው ጥያቄው የተመለሰላችሁ?
እና ግን በዛሬ ቪዲዮ የተማራችሁ ሳይሆን እንግዲህ እኔ prank ለማድረግ ሞክሬ አልተሳካልኝም። ምንድነው ግን ለማለት የፈለኩት ነገር ባልና ሚስቶች በየፍላጎታቸው መተጋገዝ አለባቸው።
አይሳካልሽም ወደፊትም።
አሁን እኔ ዩቲዩብ መስራት ስፈልግ ሀሳቡን ሳቀርብለት ብዙም ቪዲዮ የመስራት ፍላጎት ባይኖረውም
ወደዛ ለመምጣት ጣርኩኝ።
ወደ እኔ ሀሳብ ለመምጣት ደግሞ በጣም ይተባበራል፣ ያግዘኛል። እና ባሎችም ሚስቶቻችሁን ሚስቶችም ባሎቻችሁን
እንደዛው ወደ አንዱ ሀሳብ አንድ ሀሳብ ለመሆን
በየስራቸው በየፍላጎታቸው መተጋገዝና መደጋገፍ።
አዎ የሚሳሳብ ነገር ከሆነ ማለትም አንደኛዋ ወደዛ ሀሳብ እኔ ወደዚህ ሀሳብ ያለመስራት ሀሳብ አንቺ ወደ መስራት ሀሳብ ስትሆን በጣም over ተቃራኒ እንሆናለን፣ ጥግና ጥግ እንሆናለን። ስለዚህ መሀል ላይ gap ይኖራል። ለዛ ማቀራረብ ነው በቃ። በማቀራረብ የሁለታችንን ስሜት ወደ አንድ ማምጣት።
አዎ
አንቺ ጋር የነበረው ሞራልሽ እኔ ጋር የነበረው የቀዘቀዘ ሞራል አሁን ያንቺን over ወደ ላይ ባያወጣውም የኔንም ደግሞ ዝቅ ባያደርገውም መካከለኛ ላይ ወደ ማመጣጠን ይቻላል።
በጣም ግን ተመጣጣኝ
እና በነገራችን ላይ ዩቲዩብ የተወሰነ እውቀትን ያዳበረችው ወልዳ አራስ ባልነበረችበት የአራት ወር በአራቱ እሷ ቁጭ ብላ ሳምንን እያጠባችው ከጎን ዩቲዩብ እንዴት ይከፈታል እያለች እንዴት በቃ እና ይሄ በዚህ አደንቅሻለሁ።
ይቻላል። በአራስነት ጊዜ በስራ እረፍቴ ነው። አለ። እሺ thank you።
አራስ ሆና ነው፣ አራስ ሆና ዩቲዩብ ቁጭ ብላ ቤት እንዴት እንደሚከፈት ያለውን ነገሮች 4 ወሩን ተጠቅመሽበታል።
ከስራ የስራ እረፍቴን በደንብ ነው በአግባቡ የተጠቀምኩበት።
እረፍት እና ልጅም አሳድገሽበታል። ዩቲዩብን እውቀት አግኝተሽበታል።
አዎ እና ደግሞ more ፍላጎቴን ደግሞ ለማሳካት ረድቶኛል። ከሰው ጋር እንደዚህ በ social media መገናኘት፣ ሀሳብን መግለጽ ይሄ ራሱ አንድ መድረክ ነውና እኔ በጣም ደስተኛ ነኝ። ይሄን ደስታ ይሄንን ፍላጎቴን ደግሞ የሚያግዘኝ የሚያበረታኝ ባል አለኝ። በዛም ደግሞ በጣም ደስተኛ ነኝ። ይሄ ቆንጆ
እኔም በጣም ደስተኛ ነኝ። እና ውድ ቤተሰቦቻችን ሌሎችም የዩቲዩብ አሁን አብዛኛውን comment ላይ የሚሰጡን አሉ አይደል? ስለዚህ እነሱም ቤተሰቦቻችን በቻልነው አቅም እኛን ማግኘት የሚፈልጉ ከሆነ እናገኛቸዋለን። እና
ጠፋብህ
አዎ እና ጠፋብኝ
እና በጣም ነው የምንወዳችሁ።
ሰዓትም ስለሄደ በእውነቱ በጣም አሁን ሰዓት ሄዷል፣ ሰዓት ሄዷል።
እንቅልፋችን ራሱ መጥቷል።
ከመሸ ነው እየሰራን ያለነው እና ሰዓት ሄዷል፣ እንቅልፋችን መጥቷል።
እና በጣም ነው የምንወዳችሁ። ጥያቄዎቻችሁን በደንብ እንደመለስን ተስፋ እናደርጋለን።
ህፃኖች
ሁልጊዜም እንደምንላችሁ
እምነት፣ ተስፋ፣ ፍቅር ሁላችን ጋር ይሁን።
ተስፋ፣ ፍቅር ከሁላችን ጋር ይሁን።
ሰላም ሁኑልን።
ሰላማችሁ ይብዛ። ሰላም ሁኑ። ቻው። እንወዳችኋለን።